አድርገናል፣ እናንተም ዱዓ አርጉ፣ ስብሰባ ይበዛል ከሜዳ እስከ ጥጉ የሚለውን ከ100 ዓመት በፊት የተቋጠረ የሼህ ሁሴን ጅብሪልን የግጥም ስንኝ ሳስታውስ ከ100 ዓመት በኋላ በተለይም በዚህ ወቅት የሚካሄዱ ስብሰባዎችና የስብሰባ አይነቶች መበራከታቸው ቀድሞ የተነገሩ የትንቢት ማመሳከሪያ ንግርት ሳይመስሉኝ አልቀረም። ስብሰባ የዘመናችን ቁልፍ ተተኳሪ ጉዳይ መሆን ከጀመረ ከራርሟል። ስብሰባ ወዳድ ዜጎች ዘርተን ስብሰባ አፍቃሪ ግለሰቦች አፍርተናል። ስለምን ስብሰባ ማብዛት አስፈለገ የሚለው ጥያቄ ከምላሽ ይልቅ ምን አገባህ ለሚል ትችት መዳረጉ አይቀርም። ከስራ ይልቅ በወሬና በስብሰባ ታጅበን ስራ ፈትነታችን መልሶ በስብሰባ ሲነገር መስማት ልምዳችን የሆነ ይመስላል። መሰብሰብ ያለበትን እየለየ ስብሰባ ወዳዶችን መሰብሰብ የተሳነው የሀገራችን የስብሰባ ትዕይንት እንደ ሰርግ በርካታ አጃቢ እንዲያም ሲል አጨብጫቢ የሚፈልግ ነውና ከሚመለከታቸው ይልቅ የማይመለከታቸው የስብሰባ ታጋቾች እጅግ በርካታ እንዲሆኑ ማድረግ አልተሳነውም። የስብሰባ ዋነኛ ዓላማ በግለሰብ፣ በቤተሰብ፣ በአካባቢና በሀገር አቀፍ ደረጃ የሚኖሩ የአሰራር ደረጃዎችን እየተነጋገሩ ወጥ ስርዓት ለመዘርጋት በሚያስችል መልክ የጋራ አንድነትና ስምምነት እንዲፈጠር በጋራ የመመካከር ስርዓት እንደሆነ ይታመናል። ለሀገርና ለሕዝብ የሚበጁ ጉዳዮች ምን እናድርግ በሚል ለሚመለከተው ተሰብሳቢ ቀርበው የመፍትሄ ሀሳብ ይሰጥባቸዋል። ስብሰባ ትላንት የነበረ ዛሬም የቀጠለ ነገም ህልውናው ተጠናክሮ የሚቀጥል ስለመሆኑ መጠራጠር አያሻም። ስብሰባ ከትንንሽ የመንደር መታደሚያዎች እስከ ትልልቅ ሀገራዊ ክልሎች ይካሄዳል። ስብሰባ የሌለበት የለም። በስብሰባ ምክንያት ያልፈታነው ስራ የለም። በየመስሪያ ቤቱ ያለው ስብሰባ ከስራ በላይ ለስብሰባ ቅድሚያ የሚሰጡትን ከመማረኩ በላይ ህብረተሰቡን በአግባቡ ከማስተናገድ ይልቅ ስብሰባ ላይ ናቸው በሚል ማጉላላት ምላሽ የሚሰጥበት ስርዓትም ሲሆን እየታየ ነው። በስብሰባ ብዛት መንግስታት በተለዋወጡ ቁጥር ቁም ስቅላችንን የምናየው እኛ በመሰብሰብ ካተረፍነው በላይ በመሰብሰብ ያጣነው በርካታ ሳይሆን አይቀርም። በስብሰባ ብዛት የተሻለ ልምድና የተሻለ ቁጥር ያለው ህዝብ ይዞ ጧት ማታ እየተሰበሰቡ የተሻለች ሀገር መገንባት ሲሳነን የታየው ለምን ይሆን በሚል መጠየቅ ያስፈልጋል። የስብሰባ አስፈላጊነት ባያጠያይቅም ስብሰባን መሰረት አድርገው የሚነሱ ሀሳቦች ግን መቼም ቢሆን ሊተኮርባቸው ይገባል። ሀገር ለመገንባትና ህዝብን በአግባቡ ለማስተዳደር ጧት ማታ መሰብሰብ አይከፋም። በዚያው ልክ ግን ሀገር ለማፍረስና ህዝብን ለማጥፋት የሚደረግ ስብሰባ አሳፋሪ ከመሆኑ በላይ በመሰብሰብ ለመተላለቅ የሚደረግ ምክክር ሰይጣናዊ እሳቤ ነው ቢባል ማጋነን አይሆንም። በተመሳሳይ መንገድ ስንሰበሰብ ኖረናል። ዛሬም እንዲሁ ስብሰባ ከተግባር በላይ የምንለካበት መሳሪያ በመሆን ቀጥሏል። ከትላንት ያልተማረ ጉዟችን ወደፊትም ቢሆን በስብሰባ ከመማር ይልቅ በስብሰባ መማረር እንዲበዛ የሚያደርግ ሁኔታ እየታየ ነው። በዘመንና በጊዜያችን ስፍር ቁጥር የሌላቸው ስብሰባዎች ቢደረጉም በዚያው ልክ ግን በዙሪያችን ስፍር ቁጥር ያለው ሰላምና ጸጥታ ማፍራት አልተቻላቸውም። በየስብሰባው የሚደረጉ ወፍ አውራጅ ንግግሮች እፍኝ የሚሞላ ተግባር ሲያስመዘግቡ አይታይም። በየስብሰባው የሚሰጡ ገደብ አልባ አስተያየቶች ከስብሰባ በኋላ አስተዋሽ የላቸውም። በየስብሰባው የሚወሰኑ ውሳኔዎች ሳይፈጸሙና የት ደረሱ ሳይባል ሌሎች ተመሳሳይ ስብሰባዎች ማድረግ የተለመደ ሆኖ ቀጥሏል። መማርና ማወቃችን ሰርቶ ከመለወጥ ይልቅ በዋዛ ፈዛዛ ተሰብስቦ በወሬ ጊዜ ማሳለፍ ላይ ትኩረት ሲያደርግ ይታያል። በአብዛኛዎቹ መስሪያ ቤቶች መሰብሰብና ተቀምጦ ሰዓት መቁጠር የትጉህና ታታሪ ሰራተኞች መለያ መሆን ከጀመረ ከራርሟል። ምን ሰራ ሳይሆን ምን ያህል ተቀመጥክ፣ ለምን ከስራ ቀረህ ሳይሆን ለምን ከስብሰባ ቀረህ የሚል ጥያቄ የተለመደ ሆኗል። መቀመጥና መሰብሰብ መደበኛ ስራ ሆኖ በሚቆጠርበት ሀገር ስለ ሀገር ተከታታይ እድገት አፍ ሞልቶ ለመናገር የሚቻለው በምን አይነት መንገድ ይሆን? እነሆ በዚህ ወቅት በመንግስት ተቋማትም ሆነ መሰል ስፍራዎች የሚደረግ ያለ ስራ ተቀምጦ ሲያወሩ የመዋል አባዜ በየመንደሩና በየሰፈሩ መዳረሻቸውን በማድረግ ከስራ ይልቅ ለወሬ የሚተጉ፣ በተማሩት ትምህርት ለመስራት ሳይሆን ለመመጻደቅ የሚጥሩ የወሬ ቋቶች፣ የራሳቸውን ሕይወት ሳይለውጡ ስለ ሀገር ለውጥ ለመተንተን የሚቃጡ ደፋር አውርቶ አደሮች በየስርቻው እንዲፈጠሩ አድርጓል።
አብዛኛዎቻችን ቆርጦ ቀጥል ከመሆን አልዳንም። በየስርቻው አሉባልታ ዘርተን እናጭዳለን። በየስርቻው ፖለቲከኞችንና ፖለቲካን ስንበልት እንታያለን። እህ ብሎ ለሚያዳምጠን ያልበላንን የምናክ፣ ያልተጠየቅነውን የምንቀባጥር፣ የማናውቀውን የምንዘላብድ፣ ለስራ ሳይሆን ለወሬ የተመረቅንም እስከ መምሰል ደርሰናል። ቁጭ ብሎ ወሬ መቃረም፣ ባለመደማመጥ ጩኸት ታጅቦ በመነጋገር የድርቅና ወዳጅ መሆን በየስፍራው የሚስተዋል የትንንሽ ሀሳቦችና የትንንሽ ስብሰባዎች አታካራ ነው። ጧት ስራ ገብተው ሻይ ልጠጣ በሚል በየታዛው ተወዝፈው ሲያወሩ ሸክም መሆናቸው ሳያንስ የራሳቸውን የተቦጨቀ ስብዕና ሳይሆን የሰውን ቀዳዳ ለመስፋት ክርና መርፌ ለማዋደድ የሚደክሙ እነሱ በእርግጥ ከንቱ ከመሆን አይድኑም። እዚህ ዘመን ላይ ሆነን አውርቶ ከመኖር ይልቅ ሰርቶ መኖር የምንመራበት መርህ በሆነ ነበር። ጋዜጠኝነት የሙያ መስክ ነው። ጋዜጠኝነትን ለሙያ ክብር ሳይሆን ለወሬ ሱስ ማብረጃነት ማዋል ደግሞ የከፋ የስነ ምግባር ጥሰት ነው። ዩኒቨርሲቲ ገብቶ ነጥብ ለቃቅሞ መውጣት ብቻውን የጉብዝና መገለጫ ሊሆን አይችልም። የሰው ልጅ መመዘን ያለበት ባወቀው ልክ ምን ያህል ሰርቷል በሚል መርህ መሆን ይኖርበታል። መማርና ማወቅ ከተግባር በላይ የሐሜትና የወሬ ሱስ አላብሶ የርካሽ ስብዕና ባለቤት ሊያደርግ አይገባም። የማያስፈልጉ ስብሰባዎች የማያስፈልግ ስራ ፈት አበራክተው ዋልጌነት እንዲበዛ የራሳቸውን አስተዋጽኦ አበርክተዋል። መስራት እርሙ ሆኖ ቀለብ ፈጅ በመሆን ለመኖር የተገደደ ዜጋ በሚሰራበት እድሜ ጡረተኛ ሆኖ መኖሩ ሳያንስ ሌሎች ሲሰሩ ቁጭ ብሎ የሚያሽሟጥጠው በምን አይነት ስሌትና ሞራል ይሆን? ስብሰባና ውይይቶቻችን ከመግባባት በላይ ጥል የሚነግስባቸው፣ ከመደማመጥ ይልቅ አለመደማመጥ የሚስተዋልባቸው፣ ከስነ ምግባር በላይ ዋልጌነት፣ ከመተማመን ይልቅ ችኮነት የሚስተዋልባቸው ከመሆን አልዳኑም። ሀገር ሰርተው ራሳቸውን የሚለውጡ ዜጎች እንጂ ስራ ፈተው ሸክም የሚሆኑ ዜጎች ሊኖሩበት አይገባም። የሰው ልጆች ሰዋዊ መለኪያ አውርቶ ከመኖር ይልቅ በአቅም ልክ ሰርቶ በመለወጥ መመራት ይኖርበታል። ስብሰባን ስብሰባ እንደማለት ነው የሚሉ አልጠፉም። በእርግጥ ስብሰባ ከማያስፈልግ ጉዳይ ይልቅ በማያስፈልግ ጉዳይ ላይ የሚያተኩር ከሆነ የማያስፈልግ የስብ ክምችት ከመሆን አይድንም። ከትንሽ እስከ ትልቅ የሚካሄዱ ስብሰባዎች ከመስራት ይልቅ ተቀምጦ ቀን በመቁጠር ተጠቃሚነትን የሚያረጋግጡ ሲሆን ይታያል። አንድ አመራር በአንድ ወቅት እንዲህ በሚል ተጠየቁ። ከሚገባው በላይ ስብሰባ ታበዛላችሁ። በዚህ የተነሳ ባለጉዳይ በአግባቡ ማስተናገድ አልቻላችሁም። ለመሆኑ ስብሰባ ማብዛት ተገቢ ነው ብለው ያምናሉ? እሳቸውም እንዲህ የሚል መልስ ሰጡ። ስብሰባ የአንድ አመራር ዋነኛ ጉዳይ ነው። መሰብሰብ የማይችል አመራር የአመራር ብቃት የሌለው ነው በሚል ምላሽ ሰጡ። በእርግጥ ስብሰባ አስፈላጊ ስለመሆኑ ቀደም ብለን ጠቅሰናል። በዚያው መጠን በትንሽ በትልቁ ስብሰባ እያበዙ ለሕዝብ ችግር ተገቢ ምላሽ መስጠት አለመቻል ደግሞ ተገቢ አሰራር ነው ተብሎ አይታመንም። ስብሰባ የንትርክ ደቦ ሳይሆን አስፈላጊ ጉዳይ ለመወሰን የምንቀመጥበት የድርጊት መርሃ ግብር መሆን እንደሚኖርበት ስንቶቻችን እናምን ይሆን? በየወቅቱና በየጊዜው ስብሰባዎቻችን በመጠንና በአይነት እየተበራከቱ ችግሮቻችንም በዚያው ልክ እየተስፋፉ ወጥቶ መግባት እስኪቸግረን ደርሰናል። ለመሆኑ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳይና የእምነት ተቋማት ስብሰባዎች አበርክቷቸው እስከምን ድረስ ነው በሚል መጠየቅ አይከፋም። መሰብሰብ ስላለብን ብቻ ለመመሳሰል ተሰብስበን አንድም ፍሬ ነገር ሳንይዝ የምንመላለስ በርካቶች ስለመሆናችን አያጠያይቅም። ቀደም ተብሎ እንደተጠቀሰው ትልልቅ አገር አቀፍ ስብሰባዎች በየስፍራው የሚደረጉ ትንንሽ ስብሰባዎች መፍጠርና ማበራከት ስራቸው ሆኗል። በርካቶቻችን በሚመለከተን ጉዳይ ሳይሆን በማይመለከተን ጉዳይ ተሰባስበን ጊዜ ስናጠፋ እንታያለን። በርካቶቻችን ተሰባስበን ዋዛ ፈዛዛና ረብ የለሽ ወሬ በትነን ለመልቀም የምንዳክር ስንሆንም ታይተናል። በርካቶቻችን ቀና ከሆነው ጉዳይ በላይ ጠማማውን መንገድ መርጠን በተቃርኖ መቆም ምርጫችን ሲሆንም ታይቷል። ስብሰባና ውይይቶቻችን በእውቀት የታገዙ ለጊዜ ትኩረት የሚሰጡ ባለመሆናቸው ትላንት የስብሰባ ታዳሚ የሆንበት ስርዓትና ደንብ ሳይሻሻል በዚያው መንገድ በመጓዝ ላይ ይገኛል።
ዛሬ እንደ ትላንቱ የስብሰባ መሪዎች አብዛኛውን ጊዜ ለራሳቸው ወስደው የሚፈልጉትን ተናግረው የሚቀረውን ሽርፍራፊ ጊዜ ለ20ና 30 ሰው እድል ሰጥተው ተመሳሳይ ሀሳብና አስተያየት የሚያደምጡበትና የሚሰነዘርበት ጊዜ ላይ እንገኛለን። ስብሰባዎቻችን ዛሬም ቢሆን ከማይናገሩ ይልቅ የሚናገሩ ላይ ትኩረት ያደርገው ይህንንም የጉብዝና ምልክት ሲያደርጉም ይስተዋላል። ስብሰባዎቻችን ዛሬም ቢሆን ስፍር ቁጥር በሌለው ታዳሚ ተሞልተው ከፊሎቹ ቀሪ የእንቅልፍ ሂሳብ የሚያወራርዱበት፣ ሌሎቹ ደግሞ ፌስቡክ በመበርበር ጊዜ የሚያሳልፉበት ከመሆን አልዳነም። ስብሰባዎቻችን የአበል የምግብ መስተንግዶ፣ ሻይ ቡናና ቆሎ ከስብሰባ ሀሳብ በላይ የሚስተናገድባቸው ሲሆንም ይታያል። ሰዎች ከተለያዩ ስብሰባና ስልጠናዎች ከሚያገኙት እውቀት በላይ ከተለያዩ ስብሰባና ስልጠና ያገኙትን ገንዘብ፣ የተመገቡትን ምግብ መተረክና መናገር ይቀናቸዋል። ስብሰባ ተጨማሪ እውቀት ማግኛ ዘዴ ሳይሆን ተጨማሪ ጥቅም ማሳደጃ ስልት መሆን ከጀመረም ከራርሟል። ይህንኑ ጥቅም ለማሳደድ ሲባል ስብሰባና ስልጠና የሚመለከታቸው ሳይሆን የማይመለከታቸውና ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው ተጠራርተው የሚታደሙበት መድረክ ለመሆንም በቅቷል። ስራንና ተግባርን መሰረት አድርገው የማይከወኑ ስብሰባዎች የሕዝብን ሀብት ንደው የሀገርን ኢኮኖሚ እየጎዱ ስለ መምጣታቸው ሲነገር ግን አይሰማም። ኑሮና ሕይወታችን ዝምታን ምርጫው አድርጓልና ምናልባት የአባትህ ቤት ሲዘረፍ አብረህ ዝረፍ ለሚለው ብሂል ተጋልጠን ሳንሰጥ አንቀርም። ከትንሽ እስከ ትልቅ የሚደረጉ ስብሰባና ውይይቶች ከተራ ወሬ ይልቅ ተገቢ ለሆነ ፍሬ ነገር ትኩረት መስጠት እንዳለባቸው መገንዘብ ይገባል። ይህ ካልሆነ ግን አንዱ ባንዱ ሲስቅ ጀንበር ጥልቅ አለያም ውሃ ቢወቅጡት እምቦጭ ለሚል ትዝብት የመጋለጣችን ነገር ሳይታለም የተፈታ መሆኑ አይቀርም። ስብሰባን በወሬ እየለኩ ለመኖር መሞከር በቃ ሊባል የሚገባ ተግባር ነው። ቤተሰብ በወሬ የሚያምን፣ ከጥቅም በላይ ለተግባር የሚተጋ ትውልድ ለማፍራት ጥረት ማድረግ ይጠበቅበታል። ልጆቻችን እኛ በለመድነው ወሬ ተኮር ስብሰባ ተጠልፈው ወሬ ወዳድ ትውልድ እንዳይሆኑ መጠንቀቅ የእያንዳንዳችን ድርሻና የቤት ስራ ነው። የህዝብ ስብስብ የሆነው መንግስት ሀገራችን በበዛ ስብሰባ መታጀቧ በስብሰባና በስልጠና ምክንያት ምን ያህል ሀብት እንደሚፈስና በስብሰባና በስልጠናስ ምን ለውጥ አምጥተናል በሚል ራሱን መፈተሽ ያስፈልገዋል። ይህ ካልሆነ ግን በስብሰባ ብዛት ሀገር ሊለወጥ እንደማይችል ከወዲሁ መረዳት ይገባል። የሃይማኖት ተቋማት የአምልኮና የጸሎት ጊዜ ሰዓትና ቦታ ሊኖራቸው ይገባል። ሳይሰሩ ጧት ማታ ለመሰብሰብ ከመሞከር በላይ ፈጣሪ የፈቀደውን ተግባር አከናውኖ ማመስገንና ጸሎት ማድረስ፣ ጧት ስለመንጋቱ ማታ ስለመምሸቱ ማመስገንና ሃይማኖታዊ ቀኖና መፈጸም እንጂ ስራ ፈት ሆኖ ያለ ገደብ መሰብሰብ ፈጣሪ ራሱ የማይፈቅደው ስለመሆኑ መረዳት ይገባል። ጥረህ ግረህ የወዝህን ፍሬ ብላ እንጂ በመሰብሰብ ብዛት ጊዜህን አጥፋ የሚል ትዕዛዝ እንደሌለም ማስታወስ ያስፈልጋል። ዛሬም ቢሆን ፈጣሪ ከወሬ በዘለለ ከከንቱ ስብሰባ አርቆን ሰው ነንና የሰው ግብር የምንፈጽም ለመሆን ያብቃን እንላለን። ውድ አድማጮች፣ የዛሬውን ዝግጅታችንን ከማብቃታችን በፊት እንደተለመደው እንዲህ ብለን እንሰናበት። ቅቤን እንዴት ሆነሽ አናት ላይ ወጣሽ ቢሏት ተገፍቼ ነው አለች አሉ። ወንድዬ ካሳ ነኝ።